እኔ ተመልካችን ሳላከብር ቀርቼ አይደለም፣ በጣም አከብራለሁ። ምክንያቱም ሁሉም ያየሁት ሰው ከራሴ ጎን ነበረ፣ ከጎኔ ነበሩ በዛ በከፋይ ሰዓት። ግን እኔ ብሩኬን ጠልቼው ሳይሆን በቃ ፍጹሜን ፈልጌው አይደለም። ግን prank እንዴት መሆን እንዳለባቸው መማር አለባቸው። እነሱ ለሶስት ሆነው የሰሩትን እኔ አንድ ብቻዬን መስራት አለብኝ። እንዴት ነው ጭንቀቱ እንዴት እንደሆነ የአንቺን እወድሻለሁ ሲል ቆይቶ እንደገና በአንድ ጊዜ ተቀይሮ እኔ ፍቅረኛ አለኝ ለስራው ብዬ ነው እንጂ ከአንቺ ጋር አይደለም፣ normal ጓደኛዬ ነሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የወሬ ልጃማ ቤተሰቦቼ እንዴት አላችሁ? ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። እሱንም እንግዲህ የሀይሚና የብሩኬ ነገር ያው ታውቃላችሁ፣ አሁንም እንደተጧጧፈ ነው እንደተጧጧፈ ነው። ብዙዎቻችን ለተመልካች ሀይሚ ይበቃሻል፣ ይቅርታውን ተቀበይ፣ ይቅርታ ተቀበይ፣ አጥፍቷል፣ ግን ለተመልካች ክብር ይኑርሽ እያልን ነው። በመጀመሪያ subscribe like አድርጉኝ። Subscribe የምታደርጉኝ እጅግ አድርጌ አመሰግናለሁ። ውድ ሀገሬ ልጆች ማለት ነው። ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ሀይሚ ለተመልካች ክብር ሳይኖረ ቀርቶ ሳይሆን መማር አለበት። Prank ማለት ምን ማለት እንደሆነ እንደገና እንዴት ልቤን እንደሰበረው መማር አለበት። እኔ ተመልካችን ሳላከብር ቀርቻ አይደለም። ተመልካች ሁሉም ከኔ ጎን ነበረ። በዛም በከፋይ ሰዓት ሀይሚን እንትን ካልክ ሀይሚን ሁሉንም አይቼዋለሁ። ማን የሰው መውደድ አለ፣ የሰው ፍቅር አለኝ። ግን የምትወዱኝ የምታከብሩኝ እኔም እወዳችኋለሁ፣ አከብራችኋለሁ። ብሩኬን ጠልቼው ሳይሆን መማር አለበት። Prank ሲልሱ ሊበቀላይ መጥቷል። እንዴት እንደሆነ በቀል ማወቅ አለበት። ማቃጠልም እንደዚህ ሲናደድ እኔ የተናደድኩትን እሱም ይየው ብዬ ነው። እኔ አዎ በእርግጥ prank አድርጌዋለሁ፣ ግን እንደሱ የሄድኩበት አይደለም። ሶስት ሆኜ አራት ሆኜ አይደለም። እነሱ እኮ ሶስት ሆኖ የገዛ ጓደኛውን እወድሻለሁ በላት ብሎ ነው። ለምን እኔስ ብወደውሽ እወድሻለሁ ሲለኝ ብወደውስ እንዴት ለጓደኛው አሳልፎ ይሰጠኛል? አፈቅርሻለሁ ለምን እንዲለኝ አደረገ ብለህ ሀይሚ እንግዲህ ማለት ነው። እና ለተመልካች ክብር ሳይኖረኝ ቀርቶ ሳይሆን ብሩኬንም ጠልቼው አይደለም፣ ብሩኬን እወደዋለሁ። ከሱ ጋር ነው ህይወቴ፣ ቀሪ ህይወቴ መኖር ያለብኝ የማስበው። ከሌላ ሰው ጋር አስቤም አልሜም አላውቅም። ግን በሰዓቱ እሱ ፍቅረኛ አለኝ እኔና አንቺ ለስራ ነው ሲል በእርግጥ የሆነ ሴት ነኝ ሰው ነኝ ሊሰማኝ የቻለውን ተሰምቶኛል። ግን ያን ያክል አይደለም። አዎ እሱም ያውቃል። በአንድ በሳምንት ውስጥ ምንም አይነት ፍቅር ሊይዘኝ አይችልም። ግን መማር አለበት ብዬ ነው። እና ቅመሞች የኔን የምትወዱኝ ታገሱኝ። ቆይ ትንሽ ላስተምረውና ከዛ ተመልሰን እንመጣለን። እንደዚህ አይነት prank በነገራችን ላይ እንደዛ ነው የምትለው ሀይሚ ማለት ነው ውዶችዬ። እንደዚህ አይነት prank ግን ማለት ነው ሁለት የሚዋደዱ ሰውና ወይንም ባልና ሚስቶች እንደዚህ prank የበዛብን ነገር በጣም ከባድ ነው። ማለት ብሩክ አንድ ቀን ሁለት ቀን አድርጓት ቢሆን እሷም እንደዛ አትልም። እና ያው እንዳልኳቸው እንግዲህ ፍጹሜን ወደው አይደለም ማንም ሰው ይላል ማንም ብሩኬ ጋር ያን ያሳለፉትን ብዙ ነገር ለስራም ቢሆን ብዙ ነገሮችን ጥሩ ነገሮችን እኛ የምናየውን አይተናል፣ አሳልፈዋል። እንዴት ነው በአንድ ጊዜ ግልብጥ ብሎ ለአሁን በአሁኑ ሰዓት የሚያስፈልገኝ ፍጹሜ ብቻ ነው፣ ሌላ ሰው አንተ አታስፈልገኝም። ወይኔ ሀይሚ የምሬን ነው፣ ግን ትችላለች፣ እሷ ትችላለች። በነገራችን ላይ ድምጿ አንዳንዴ ስታወራ ሂልማ ነው ማን ነው የሚሏት የቱርኳ ፊልም ድራማ የምትሰራው የእሷን ድምፅ ነው የሚመስለው የሀይሚ ማለት ነው። በቃ አነጋገሯ ስትጮህ ምንም ስትል የእሷን ድምፅ ነው የሚመስለው ማለት ነው። እና በጣም ጎበዝ ናት፣ በጣም ተዋናይ ናት። እናንተ ሶስቱንም እኮ በአንድ እግር ነው ያቆመቻቸው ታውቃላችሁ። ጀግንነቷ ግን ማለት ነው። አሁን ብሩኬ ሶስት ሆኖ መጡ prank አደረግኳት ሀይሚን ሊል አይገባውም። እሷ አንድ ብቻዋን ሆና፣ ምክንያቱም በአንድ እግር ነው ያቆመቻቸው።
እንዴ prank ራሷ እነሱ prank አድርገዋት አስባችሁታል? እንደገና መልሳ እሷ prank ስታረጋቸው አስባችሁታል? መልሳ በቃ ሶስቱንም ማለት ነው በቃ ያለማመን። እንዲሁም እኔ በአሁኑ ሰዓት አንተ አታስፈልገኝም፣ ብሩክ የሚባል ሰው አያስፈልገኝም፣ የሚያስፈልገኝ ፍጹሜ ብቻ ነው በአሁኑ ሰዓት ፍቀድልን፣ በቃ ፍጹሜ ጋር ፍቅር እንትንል ሂድ። ወይኔ እንዴት እንደተቃጠለ ብሩኬ ልነግራችሁ አልችልም። በጣም ይቅርታ በራሴ ጊዜ ከሳቄ ተሳቄ ብዛት ተጅግንና ያኔ በቃ ትችላለች የምር ከዛ ብዛት የገዛ እንትን አለኝና እና ውዶችዬ ሀይሚ የምር ትለያለች። ጀግና ናት። ጀግናም አይገልጻትም። ጀግና ሳይሆን ጀግና ብቻ አይደለችም፣ በጣም ጠንካራ ሴት። በቃ እኔ እንጃ ልነግራችሁ አልችልም። ማለቴ ምን አይነት በቃ ምን አይነት እዛው በዛው prank ነው ሲሏት አስባችሁታል? ልሰብበት በቃ ልረጋጋ ብላ ሄዳ መልሳ እነሱን prank ማድረግ በጣም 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 ከባድ ሰው ናት ሀይሚ ማለት ነው። ያኔ ከባድ ሰው ነው ስላችሁ አስተሳሰቧ በቃ prank ምን አይነት prank እንደሆነ አስባችሁታል። እንግዲህ ሶስቱንም በአንድ ጊዜ prank እያደረገቻቸው ነው። ፍጹሜ እዚህ ጋር ደግሞ በጣም በጣም ቀና ብሎ ለማየት ራሱ እየፈራ ነው። ቀና ብሎ ማለት ነው። በቃ አይታችሁታል። በቃ በተከታታይ ድራማ ላይ እየተሰራበት ላይ እንደዚህ እንደዚህ አቀርቅሮ ነው እንጂ ቀና ብሎ እያያት አይደለም። እና ብሩኬ በቃ ፍጹሜን ነው የምፈልገው፣ ፍጹሜን ነው፣ ፍጹሜን ነው ስትለው በቃ ልሄድ አለ። እዚህ ውስጥ ያስገባኸኝ አንተ ነህ፣ የምታወጣኝም አንተ ነህ ምናምን። ይከብዳል ግን እኮ አስባችሁታል። ራሱ ግን እኮ ሀይሚ እውነት እውነት አፍቅረው አይደለም የእውነቱን ስንነጋገር ማለት ነው። ይሄ ነገር ግን ወር ድረስ ቢወስዱ ኖሮ ቢቀጥል ኖሮ ሀይሚ በቃ ለልክ ብላ እልክም እኮ አንዳንዴ አለ። የምሬን ነው። እኔ እልከኛ ስለሆንኩኝ ነው በራሴ ማለት ነው። ለልክ ብላችሁ እንግዲህ ፍጹሜን አወድሻለሁ አፈቅርሻለሁ በላት ብሎ ብሩኬ እንደላከው ማለት ነው። ወር ላይ እኛ እየተሰደብን ራሱ ስትጎጂ እንደዛ ስላየን ነው እንጂ እስከ ወር ነበር prank ኡ የታቀደው ምናምን። የወር prank አለ እንዴ ግን? እሺ ይሁን እንበልና ማለት ነው። ለምሳሌ ይሁን እንበልና ወር ድረስ ወስደው ሀይሚ ወደ ፍቅር ብገባስ እንዴ? አንዳንዴ እልክ ብላለች ልጅቷ ማለት ነው። እልክም እኮ አለ በቃ በጣም ከተናደዳችሁ ከአይምሯችሁ በላይ ከሆነ ከራሳችሁ በላይ ከሆነ በልክም የምናደርገው ነገር አለ አጋጣሚ። ግን ደግሞ ያ ማለት ያ የማነው ጥፋት ማለት ነው? የሀይሚ ሳይሆን የብሩኬ ጥፋት ነው። ምክንያቱም የገዛ ጓደኛውን አንጥቶ ወድሻለሁ፣ አፈቅርሻለሁ በላት ማለት ምን ማለት ነው? በጣም ይከብዳል። በጣም ከባድ ነው ውዶች ነው የምላችሁ። ይከብዳል። በጣም ነው የሚከብደው ከምንም በላይ ማለት ነው። ምክንያቱም ራሱ ነው ወድሻለሁ በያት ያለው። ስለዚህ በራሱ ጊዜ የራሱን ጓደኛ ለጓደኛው አሳልፎ ሰጠ ማለት ነው። የሚወደውን ሰው ለጓደኛው ሰው ምን ልላቸው ነው? እንደዚህ አይነት ነገር ቢቀር ነው የምለው እኔ። ይሁን እያልኩ አይደለም። ሀይሚና ብሩኬ እንትን ይባባሉ መቼም አይለያዩ። ምን እውነቱን ስነግራችሁ ማለት ነው። ሀይሚና ብሩኬ አይለያዩ። ለምን ብትሉ ሁለቱ ብዙ ውጣ ውረድንም አሳልፈዋል፣ ብዙ ነገር ማለት ነው። ፍቅር ደግሞ በአንድ ጊዜ የሚተው ነገር አይደለም እና ውዶችዬ እንደዛ ስላችሁ ሀይሚና ብሩኬ አሁን ይመጣሉ። ግን ሀይሚ በጣም የሚያስተምር ነገር ማድረግ ስለፈለገች ነው። እና እንግዲህ ይመጣሉ። በቃ ወይ ዛሬ ሊመጡ ይችላል። በቃ ወይ አሳዝኗት ብሩኬ እንደዛ ሲበሳጭ ወይ እንደዛ ሲያደርግ ልትመለስ ትችላለች እንጂ በፍጹም ሊሆን አይችልም። ፍጹም ልታፈቅረው አይችልም፣ አይሆንም። ለምን ብትሉ በ8 ቀን ወር እንኳን ቢሄድ okay፣ ወር እንኳን ቢሆን በእርግጥ በሀይሚ አልፈርድም። ወር እንኳን ቢሆን አፈቀረችው ልታፈቅረውም ይችላል። በቃ ይሄን ያክል ጊዜ ምናምን ይባላል እንጂ በሳምንት ውስጥ ልታፈቅረው አይችልም። እና ብሩኬ መማር ስላለበት ብሩኬን እያስተማረችው ነው ነው የምለው ውዶቼ። ግን አሁን ተመልሰው አብረው ሆነው አንድ ላይ ሆነው እየተቃቀፉ ይመጣሉ። ጠብቁ ጠብቁ ነው የምላችሁ። የሀይሚና የብሩኬ አድናቂዎች እኔም አንደኛዋ ነኝ እና ይመጣሉ። ያው ግን እንደዚህ ነገር ባይለመዳቸው ማለት የእነሱን ፍቅር የእነሱን ጓደኝነት አብሮ መሆን ፈተና ውስጥ የሚከት ነገር ባያደርጉ እኔ እመርጣለሁ። ለምን ብትሉ ሌላ ሌላ ነገር ወይም ደግሞ ካረጉ በቀላሉ አንድ ቀን ምናምን የሚያልቅ ነገር prank ወዲያው አድርገው ወዲያው የሚነገር ቢሆን መልካም ነው እንጂ ይሄ አብሮነታቸውን ይፈታተናል ማለት ብሩኬን የሚፈልጉ አንዳንድ ልጆች ይደውሉልኛል ብላለች። ሀይሚንም የሚፈልጋል በዛ ያም ደግሞ ሲኖር እንደዛ አይነት ነገር ስላለ ይህን ደግሞ ተጠቅሞ ሌላ ሰው ሊገባ ስለሚችል በጓደኝነታቸውን ባይፈታተኑት ጥሩ ነው፣ መልካም ነው ነው የምለው። እንደኔ አስተሳሰብ ባልና ሚስት የሆነ ሰው በትዳራቸው ላይ እንትን የሚል ሌላ ሰው ይወድሻል፣ ያፈቅርሻል ብሎ ባያደርግ ይሄ ጥሩ አይደለም። ምክንያቱም በመካከላቸው የሆነ ክፍተት ይፈጠራል። ከመናደድ እልክም አለ፣ ብዙ ነገሮች አሉ እና ያ ያ ነገር ስላለ እንደዛ አይነት ነገር ባያደርጉ እኔ መልካም ነው እላለሁኝ። ብዙ አይነት ስራዎች አሉ፣ በሌላ ስራ መምጣት ይችላሉ እላችኋለሁ ውዶችዬ። እና ይህን ይመስላል የዛሬ ቪዲዮ። እንዳትረሱ subscribe፣ like ኡን እንዳትረሱኝ። ሁሌም ጠይቂያችሁ ግን አንዳንድ ቅን የሆናችሁ የሰውንም እንትን መለወጥ የምትወዱ እያረጋችሁ ነው። እጅግ አርጌ አመሰግናለሁ። ከመቀመጫ ብድግ ብዬ ማለት ነው። ሁላችሁንም ማለት ነው። ሰላማችሁ ብዝት ይበልልኝ። አገራችን ኢትዮጵያ ሰላም ያደርግልን፣ ፍቅርን፣ አንድነትን የድሮ የድሮ በቃ በወጣንበት በሄድንበት ሀገር ሰርተን የምንለወጥበት በሀገራችን ላይ ማለት ነው። ይሄ ከሌ ወጥ ነው፣ ይሄ ከሌ ወጥ ነው የማንልበት ጊዜ እንዲመጣ የሁላችንም ጸሎት ይሁን እላለሁ። ውዶቼ ወዳችኋለሁ። መልካም ጊዜ።